እና ቻናል በሰላም መጣችሁ። እዚህ ስላየኋችሁ በጣም ደስ ብሎኛል። ዛሬ የምንነጋገረው ልጆቻችንን ጠዋት ጠዋት ወደ ትምህርት ቤት ስንልክ እንዴት ብለን ምን ብለን እንለካቸው፣ የተረጋጋ ቀን እንዲሆናቸው እንዲኖርላቸው፣ ከጓደኞቻቸው ጋር ተስማምተው የተረጋጋ ቀን እንዲውሉ፣ ትምህርታቸውንም focus አድርገው እንዲማሩ ምን ብለን ብንልካቸው ይረዳቸዋል። እንደገና ደግሞ ማታ ሲመጡ እንዴት አይነት አቀባበል ማድረግ አለብን፣ ምን ማለት አለብን። ያ ደግሞ መሰረት ሆኖ ምሽታቸውን የተረጋጋ ሆኖ እንዲያመሹ፣ homework ኣቸውንም በተረጋጋ ሰርተው እንዲተኙ የሚረዳቸውን ነገር ነው የምነግራችሁ። እና ዋናው ፕሮግራም ማድረግ ነው። ልጆቻችን ወደ መኝታ ቤት ከመሄዳቸው በፊት፣ ማታ ከመተኛታቸው በፊት ለነገ የሚሆነውን ነገር አዘገጃጅተን ማደር፣ ከነሱ ጋር ቢሆን ልብስም ቢሆን ቦርሳቸውንም ቢሆን አዘገጃጅቶ ማደር፣ ቁርስም ቢሆን ይህንን ቁርስ እንበላለን ብሎ ከልጆቹ ጋር ፕሮግራም ማውጣት። ምክንያቱም ልጆች routine የሆነ ነገር ይወዳሉ። የተነገራቸውን ነገር የሚጠበቅባቸውን ለማድረግ ቀላል ይሆናል እና ነግረን ወደ መኝታ መላክ። ከዛ ጠዋት በፕሮግራም ስለሆነ እንደተነሱ ልብሱ ተዘጋጅቷል፣ እሱን ለብሰው ይመጣሉ። ምግቡም ተዘጋጅቶ ነው ተስተካክሎ ያድራል። ጠዋት ብዙ እንዳያስቸግረን እና ጠዋት በልተው በሚሄዱበት ቀን ለምግባቸው እንደምንጨነቅ ስለሚውሉበት ስለ መንፈሳቸው ስለ አይምሯቸው መጨነቅ አለብን እና ጠዋት እንዴት ብለው ነው የሚበሉት? ተጠዳድፈን ነው ወይ የምንወጣው? እኛም በመጥፎ mood ተቆጥተን እያለቀሱ ነው ወይ የምናደርሰው የሚለውን ቆም ብለን ማሰብ ይኖርብናል እና ቀድመን አዘገጃጅተን ጠዋት በተረጋጋ መንገድ ልጆቹን ወደ ትምህርት ቤት ማድረስ ይኖርብናል። ከዛ ደግሞ እዛ ስናደርሳቸው በምንሄድበት ሰዓት ለልጆቻችን መልካም ቀን ይሆንልሽ፣ መልካም ቀን ይሁንልህ፣ ስትመለሱ ቤት አገኛችኋለሁ፣ እቤት የምንውልም ከሆነ እቤት እንጠብቃችኋለሁ፣ የምንቀበላቸውም ከሆነ በዚህ ሰዓት መጥቼ ከትምህርት ቤት እቀበልሻለሁ፣ ስራም የምንውል ከሆነ ማታ ስመጣ ከስራ እንገናኛለን፣ መልካም ቀን ይሁንልሽ፣ እወድሻለሁ፣ እወድሃለሁ፣ ሳም አድርገን hug ሰተን መላክ ለልጆቹ በጣም የተረጋጋ ቀን እንዲሆንላቸው መሰረት ጣልን ማለት ነው። ምክንያቱም ልጆች stressful የሆነ ቀን ነው ያላቸው፣ study የሚናገረው ነው እና ልጆቹ ትምህርት ቤት ውስጥ በጣም በጭንቀት ነው የሚውሉት። አሁን እኛ ስራ ስንሄድ ስራ ላይ ጭንቀት stress እንዳለው፣ ስራ ሲበዛብን እንደዛ እንደምንውል ለእነሱም እንደዛው ነው። ምክንያቱም ከሌሎች ልጆች ጋር ነው የሚውሉት፣ ከተለያየ ባህሪ ጋር ሲያስተናግዱ ነው የሚውሉት፣ አዲስ ትምህርት ሲማሩ ነው የሚውሉት፣ ቁጭ ብለው አንድ ቦታ ሲያዳምጡ ነው የሚውሉት። Recess ወጥተው በእረፍት ሰዓት በሚጫወቱ ጋር ከተለያየ ልጆች ጋር ይጋጫሉ፣ ይስማማሉ፣ የተለያየ ነገር ያስተናግዳሉ እና እነዚህ ልጆች በ stress በሆነ ቀን ነው የሚያልፉት እና ያንን የሚያረጋጋላቸው ጥሩ ቀን እኛ ከወላጆቻቸው ጥሩ ቃል ሰጥተን ልባቸውን አረጋግተን መላኩ በጣም ወሳኝነት አለው እንጂ ከኛም ጋር ጠዋት አበሰጫጭተናቸው እያለቀሱ የገቡ ልጆች እንግዲህ ቀናቸውን አስቡት እና ያንን በጣም ጥንቃቄ ማድረግ አለብን። ያ ቀናቸውን ይጀምርላቸዋል በጥሩ ማለት ነው። ከዛ ደግሞ ውለው ሲመጡ ስንቀበላቸው፣ ከትምህርት ቤትም ሆነ የምንቀበላቸው፣ እቤትም ከሆነ የምንቀበላቸው፣ ሲመጡ እንኳን ደህና መጣ፣ እንኳን ደህና መጣሽ ብለን በፈገግታ በ hug መቀበል አለብን። ልጆቻችንን ጓግተናቸው እንደምንጠብቃቸው ፊታችን ላይ የበራ ፊት አይተው መቀበል አለብን። ምክንያቱም እንዳልኳችሁ እኛ ስራ ቦታ እንደምንጨነቀው፣ stress እንደሚያጋጥመን፣ ከተለያየ ሰው ጋር ተለያየ ባህሪ እንደምናስተናግድ ልጆቻችንም እንደዛ ነው እያስተናገዱ ውለው የሚመጡት እና በዛው አቅማቸው ያንን ለመፍታት ውለው ነው የሚመጡት እና ያ ሁሉ stress ስላለባቸው ሲመጡ ከኛ ያንን የሚያቀልላቸው በፈገግታ መቀበል ነው የሚያስፈልገን። ሌላው ደግሞ ልክ ሲመጡ ወደ ምግብ ከመሄድ dehydrate ሆነው ስለሚውሉ፣ ብዙ ውሃም ስለማይጠጡ ውሃ መስጠት፣ ጁስም ካለን መስጠት፣ ያ ትንሽ ያረጋጋቸዋል፣ ይጠቅማቸዋል። እሱን ማድረግ ያስፈልጋል። ከዛ በኋላ ደግሞ ቀንህ እንዴት ነው ብሎ መጠየቅ፣ ግን ብዙ አለማጨናነቅ፣ ስለ ቀናቸው እንዲነግሩን አለማጨናነቅ፣ ግን relax የሚያደርጉበትን atmosphere መፍጠር በጣም አስፈላጊ ነው። ልጆች hug መደረግ ይወዳሉ። Physical touch በጣም በጣም አስፈላጊ ነው። ልጆቻችንን hug መስጠት አለብን በማንኛውም እድሜ ውስጥ ያሉ ልጆች። ከዛ ያንን ሰተን አረጋግተን መጫወትም ከፈለጉ እንዲጫወቱ መፍቀድ አለብን። ብዙ ጊዜ ልጆች ታፍነው ስለሚውሉ፣ ትምህርት ቤት ውስጥ ቁጭ ብለው ስለሚውሉ፣ እንዳልኳቸው የተለያየ ጸባይ ሲያስተናግዱ ስለሚውሉ እቤት ውስጥ ሲገቡ ወይም ዝም ሊሉ ይችላሉ ከድካም የተነሳ። አንዳንድ ልጆች ደግሞ በመሮጥ፣ እዛም በመዝለል፣ እንዲህም በመዝለል ሊያሳዩት ይችላሉ። ምክንያቱም የልጆች ጸባይ የተለያየ ነው እና በተለያየ መንገድ ሊያሳዩን ይችላሉ። ስለዚህ ያንን እንደየልጆቹ ጸባይ ማስተናገድ ይኖርብናል። ዝም የሚልም ልጅ ከሆነ ቦታ ሰጥተን ከዛ ቀስ ብለን በማውራት፣ በማረጋጋት፣ hug በመስጠት ማሳለፍ እንችላለን። ቀስ ብለን አረጋግተን ማውራት እንችላለን። መጥቶ ደግሞ መሮጥ የሚወደው፣ ምክንያቱም ታፍኖ ስለዋለ መሮጥ መጫወት የሚወደውንም ፈቅደን እንዲሮጥ፣ እንዲጫወት፣ ወጥቶ መጫወት ከፈለገ ያንን እንዲያደርጉ ማድረግ ይኖርብናል። ምክንያቱም የሚውሉበት ልክ እኛው ስራ ቦታ እንደምንውለው እንደዚህ ተጨንቀው stressed out ሆነው ስለሚውሉ ያንን እኛ ለእነሱ ቀለል እንዲውላቸው ማድረግ ይኖርብናል። እና እንደተነጋገርነው ይሄ ለምንድን ነው የሚጠቅመው? የጠዋቱ የተረጋጋ ቀን ኖሯቸው ትምህርታቸው ላይም focus አድርገው እንዲውሉ፣ ከጓደኞቻቸውም ጋር ችግሩን እንደ ሁኔታው እንዲወጡ ይረዳቸዋል። እኛ መሰረት ጥለንላቸዋላ። በጥሩ mood ነው የላክናቸው፣ ፍቅር ሰጥተን ነው የላክናቸው። ሲመለሱ በጥሩ mood እንደምንቀበላቸው ነው የሚያውቁት ውስጣቸው እና እሱ ያንን ይፈጥረዋል። የማታው ደግሞ የሚጠቅማቸው ሲመጡ አረጋግተናቸዋል፣ ውሃ ሰጥተናቸዋል፣ dehydrate ሆነው ውለዋል። ያ በቃ ወደ ራሳቸው እንዲመለሱ ይረዳቸዋል። ከዛ እራት ከኛ ጋር በደንብ ይበላሉ። ያ ለምን ይጠቅማል? ያ መረጋጋት ለምሽቱ ያለውን mood መሰረት ይሆነዋል ማለት ነው። ከዛ በኋላ ትምህርታቸው ለ homework ኣቸውንም ለመስራት አይቸገሩም። እኛም ከነሱ ጋር ለመነጋገር፣ communicate ለማድረግ አንቸገርም። እና እንዴት አድርገን ነው ግን ሲመጡ መሰረቱን የምንጥለው፣ ሲሄዱስ ምን አይነት መሰረት ጥለን ነው ትምህርት ቤት የምንልካቸው የሚለው በጣም በጣም ወሳኝ ነው። ይሄ የምላችሁ በጣም ቀላል ይመስላል፣ simple ይመስላል። እርግጥም ቀላል ነው፣ simple ም ነው ስናደርገው። ካላደረግነው ግን ለልጆቹ መስጠት ያለብንን አላረግንላቸውም ማለት ነው። እና በጣም ቀላል አይደለም፣ simple ቢሆንም ግን ልጆቹ ላይ ማድረግ አለብን ብዬ በጣም አበረታታችኋለሁ። በጣም ትልቅ ነገር ነው ለልጆቹ ላይ፣ ስሜታቸው ላይ እና እንድታደርጉ በጣም አበረታታችኋለሁ። ይህ ይጠቅማል ካላችሁ ለሌላ share እንድታደርጉ አበረታታችኋለሁ። Like አድርጉ፣ comment አድርጉ። ሁሌ ስለምታበረታቱኝ አመሰግናችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ።